በጣም ከበደኝ። እዛ በቆየሁበት ጊዜ ያው እነሱ ላይ ብሎኝ ከቆየሁኝ በኋላ ማለት ነው በጣም የሚያስደስቱ ነገሮችን አብረን አሳልፈናል። እናንተም እያያችሁ ነው ይመስለኝ።
የባሰም አለና ሀገርክን አትልቀቅ አለ ወገኔ። ወይ ጉድ! እኔን ብቻ ነው እናንተንም ነው ግን በሰሞኑ ግራ የተጋባ ነው። የስንቱን እንቻለው። በሄለን እና በማርኬ ጉዳይ ስንጨነቅ እንደገና ደግሞ ጭራሽ ሩታ እያለቃቀሰች ትመጣብናለች። ጉድ እኮ ነው። ይሄን አይደለም ደግሞ ከሁሉም የሚበልጠው የቶፊቅ መጨረሻ እብድ ሆኖ ማየታችን ነው። እንዲሁም ደግሞ የእሱ ፍቅረኛ ነኝ ከዱባይ ብላ የመጣችዋስ ቶፊቅ እንግዲህ ያበደበት ምክንያት ሶፊያ ሌላ ህይወት እንደጀመረ ስለተረዳና ይቺ ከዱባይ አፍቃሪ ነኝ ብላ የመጣችዋ ልጅ ናት ምክንያት እየተባለ ይበላል። ሰላም ጤና ይስጥልኝ ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። በነገራችን ላይ ድምፁን አጥፍቶ ቀስ ብሎ ውስጡን እየተጋጋለ ያለው የዮባና የረዱ ፍቅር እንዴት አያችሁት? እሰይ የኔ አንበሳ የኔ ወንድም ባትሆን እኮ የቆጨኝ ነበረ። እስኪ ምናልባት ከዮብና ከረዱ ተማሩ ሌሎቻችሁም። እውነት ተጫወታችሁብን እኮ እንዴ! እኛ እናንተን ባየን ቁጥር እኮ እንደሰታለን፣ ጭንቀታችንን ሀሳባችንን እንረሳባችኋለን። ምክንያቱም በሀገራችን ላለው ጉዳይ በህዝቡ ማሞት፣ በራቡ፣ በጦርነቱ፣ በብዙ ነገር ጭንቅላታችን ዞሮ በቤተሰብ ናፍቆት እንደገና ደግሞ ነይ አንጪ፣ ነይ ሂጂ፣ ውጪ፣ ውረጂ የሚባለው ነገር ናላችንን እያዞሩ ስንል ልክ ስራችንን ጨርሰን እኮ ከመኝታችን በፊት እናንተን ስናይ ማለት ነው ስንት ነገራችንን ረስተን ከዛ በኋላ ለሽ ብለን የምንተኛ የነበረው አሁን ከዛና ከዛ እየየረ ጉድ፣ ወንዱ በዛ ያለቅሳል፣ ሴቱ በዛ ያለቅሳል። እንዴ ጉድ እኮ ነው ጎበዝ። እንዴ ምን ሆናችሁ ነው? በመጨረሻ ግን እኔ በጣም ያዘንኩት ነገር ቢኖር ቤተሰቦቼ በቶፊቅ የመጨረሻ ውጤት ይሄ መሆኑ ነው እና ብዙ ጊዜ ስትጸልዩ መጨረሻ ያሳምሩልኝ በሉ። ሶፊያ የምትጠብቂው ይሄንን ነበረ። እንኳን ደስ ያለሽ፣ እውነት እንኳን ደስ ያለሽ። ቶፊቅ ለመጀመሪያ ጊዜም አይደለም እንደዚህ ሲሆን ለሁለተኛ ጊዜ ነው ሲያብድ ማለት ነው። ቶፊቅ ካሁን በፊት እንደዚህ አብዶ ጫት እየቃመ መንገድ ላይ ብዙ ራቁቱን እየሄደ ብዙ ነገር ብለን ነበር። ድጋሜ ደግሞ እንግዲህ አብዶ መጥቶልናል ማለት ነው። ቪዲዮ መግቢያ ላይ አሳይቻችኋለሁኝ። ይህም ደግሞ የሆነበት ምክንያት ሶፊያ እንግዲህ አምርራ እምቢ በማለቷ ነው። ሶፊያ ደግሞ እምቢ ያለችበት ምክንያት ያው ሌላ ህይወት እንደጀመረች እና ሀሳብ እንዳላት ስለሰማ ነው ይላሉ ግማሾቹ፣ ግማሾቹም ደግሞ ከእሷ ሌላ መኖር ስለማይችል ነው ብለዋል። ምክንያቱም ደግሞ ቶፊቅ ጥፋት የለበትም ማለት አይቻልም። ጥፋት አለበት። ነገር ግን ጥፋቱን አምኖ ይቅርታ ካለ አንድ ሰው ይቅር ማለት አይቻልም እንዴ? ስለተለመንሽ ነው ይሁን ሁላ ጉድ የምታደርጊው። እውነት ለመናገር አንቺ አይደለሽም። ምናልባት ግን በጣም የሚሰማት ማሪና ናት። የኔ ቆንጆ በሌለችበት ምንድነው አይጥ በበላው ዳዋ ተመታ በሚባለው ማለት ነው። እሷ በሌለችበት ምክንያት እንግዲህ ሰው አስደስታለሁ ብሎ መጨረሻ የራሱን ህይወት አጨለመ ማለት ነው። ለማንኛውም ግን ሶፊ ይህንን ቪዲዮ እያየሽ ከሆነ እባክሽን ታረቂና ወደ ቀደመው ህይወታችሁ እንድትመለሱ ልሻለሁ። ምክንያቱም ከዱባይ የመጣችዋ እንግዲህ ይዛብሽ ከሄደች በኋላ ደግሞ ያዙ ይልቀቁኝ እንዳትይ ቶፊቅ መስሚያ የለውም በዛን ሰዓት ብዬ አስባለሁ። ከዚህ ከአይምሮ ተስተካክሎ ሰው ሆኖ ከተገኘ ማለት ነው። ቤተሰቦቼ እዚህ ጋር ደግሞ ወደነ ረዱና እዮባዬ ስመጣላችሁ ረዱዬ ቀጥይበት በርሺ ልልሽ አልልም። ምክንያቱም ባለፈው እንዳሳዘነሽ እናውቃለን። ግን ደግሞ አሁን ድጋሜ አንቺን እዮባ prank ሲያደርጉላችሁም ታውቁታላችሁ። እንግዲህ ደም ነው የሚያስለቅስሽ ነግሬሻለሁ። ስለዚህ ቀለል ባለ ነገር ብታደርጊ ደግሞ ጥሩ ነው። ከዛ ደግሞ እኔ በጣም ያሳቀኝ ነገር እዮባ ተዋረድክ። እንዴት እንደተዋረድክ ታውቃለህ? ኢዩኤል የቃልዬ ወንድም ነው። ስለዚህ እንዴት አድርገህ እንዳልከው እንዴት እንደተናገርክ ያው በትንሹም ቢሆን ሰው ትዝብት ውስጥ ገብተሃል ማለት ነው። እና ስለዚህ ለሌላ ጊዜ prank ስትደረግ አንደበትህን ያዝ ለማለት ነው የኔ ወንድም። እሺ። ከዛ በመቀጠል ደግሞ የኢዮብና የረዱ ፍቅር በጣም ስርዓት ያለው ነው። ሲጀመር ከልጅነታቸው ጀምሮ ከትምህርት ቤት ጀምሮ አብረው ተምረው አብረው ብዙ ነገር ተጫውተው አብረው ተመርቀው አሁን ደግሞ እዚህ ጋር ለትዳር መብቃታቸው ደስ አይልም? ለትዳር ለጓደኝነት ማለት ነው። ይስተካካል። ያው ከጓደኝነት ይጀምራል ብዬ ነው። ስለዚህ እባካችሁ እናንተ በግራና በቀኝ የምታለቃቅሱ የእውነት ታዉ፣ ከነዚህ ልጆች ተማሩ። እኔ አሁንማ ፈራ ጀመር። ምክንያቱም የኢዮብና የረዱን ፍቅር ቡዳ እንዳይበላው ሄለን እና ማርኬን እኮ በቃ እንደዛ ስንላቸው ሩታና አብርሽንም እንደዛ ስንላቸው ቡዳ በላቸው መሰለኝ። የፍቅር ቡዳ ተሰደደ እንዴ! ወይ ዘንድሮ ቀን ብቻ ፈጣሪ ይሁናችሁ። ማርኬ እንግዲህ ካለበት ቦታ አየር ቀይሯል።
ደስ ይላል። በጣም ጥሩ ነው። መሄዱን እኔ ወድጄዋለሁ። ምክንያቱም ባለበት ቦታ ላይ ሆኖ አይምሮውን ከሚያጨናንቅ እንደዚህ ወጣ ማለቱ ጥሩ ነው። ሄለን ደግሞ እንግዲህ በመንፈሳዊ ቦታ ላይ ራሷን እያስጠናናች ራሷን አምላኳን እየተማጸነች ትገኛለች። ጥሩ life እያሳለፈች ነው። ደስ ይላል። የሄለንና የማርክ ጉዳይ እንደሚስተካከል እርግጠኛ ነኝ። ሲቀጥል ደግሞ በእናንተ ምክንያት በጣም ብዙ ነገር እንደደፈረሸ ግን እንድታቆልን ሄለንና ማርኬ ማለት ነው። ምክንያቱም ብዙ ጅማሬ ላይ የነበረ ፍቅር እንዳይቀጥል አድርጋችሁታል። እሱን ደግሞ በሌላ ቪዲዮ መጣባታለሁ። ለማንኛውም ግን ማለት ነው አብርሽና ሩታ፣ የአብርሽ ወንድም የአብርሽ እህት፣ ሁለቱም እህቶቹ እንግዲህ ለሩታ ወንድም መልእክት አስተላልፈውለታል። ምክንያቱም ቤቱም ተገዝቷል፣ አልቋል፣ እቃው ተሟልቷል፣ መኪናው ተገዝቷል፣ እየሄዱበት እየሰሩበት ይገኛሉ። ከዚህ በላይ ምን እንድትፈልግ ነው የምትፈልገው? ለምንስ ከለከልካት? ብዙ መስዋዕት ከፍላበታለች፣ እሱም ብዙ መስዋዕት ከፍሎበታል። ምክንያቱም የማይፈልገውን ህይወት ድጋሜ ደግሞ እንደገና ሀብሎ ጀምሮ ዛሬ ላይ ደስተኛ ሆኖ viral ወጥቶ በዓለም ደረጃ እንዲነሳና እንዲነገርለት ዝነኛ ሆኗል። ስለዚህ አሁን ደግሞ እንደገና በዚች ልጅ ምክንያት ወንድም ከለከለ ተብሎ ሌላ ጦስ ውስጥ መግባት የለበትም። ወንድማችንን ማጣት አንፈልግም ብለዋል። እውነታቸው ነው። ማስጠንቀቂያ ጭምር ሰጥተውታል ማለት ነው። እንዲሁም ደግሞ የኤልዱ ወንድ ባለቤትም እንደዚሁ አብሮበት አለ ማለት ነው። ተመልካቾቼ ይሄ ነገር ግን አውቀው ነው እንዳንለን አላቅም። እሷ ከዛ ታለቅሳለች፣ እሱ ከዛ ያለቅሳል። እሱ ናፈቀችኝ ብሎ ስዕልሽን ማን ፎቶሽን እያየው አደርኩኝ ሩታዬ ቪዲዮ ካየች ቶሎ ነይልኝ እያለ ባለበት ሰዓት እንደገና ደግሞ አንቺ የሆነ ነገር ውስጥ ተወትፈሽ አብርሽዬ መምጣት አልቻልኩም፣ ወንድሜ ከልክሎኛል፣ ምን ማድረግ እንዳለብኝ አላቅም ብለሽ ታለቃቅሻለሽ። ቲክቶክ ላይ ብትሄዱ እያላገጡባችሁ ነው የሚገኙት። ስለዚህ እኛን የምትወዱንና የምታከብሩን ከሆነ ለሰው ልጆች respect ይኖራችሁ። Respect ይቅር በሉኝ፣ አክብሮት ይኖራችሁ ለማለት ነው። አማርኛውን ሳልችል እንግሊዘኛው የኔ ነገር። ለማንኛውም ግን ሩታዬ የአብርሽን ነገር አደራ ነው።